በየዓመቱ የሚካሄደውና በአየር ንብረት ለውጥ ላይ ትኩረቱን ያደረገው የዘንድሮ የኮፕ 29 ጉባኤ አሁንም እንደቀጠለ ነው። በአየር ንብረት ለውጥ ጉባኤው ላይ ሁሉም የጉባኤው ፈራሚ ሀገራት መሪዎች ተገኝተው ለመፍትሄው መምከር ቢጠበቅባቸውም ለችግሩ መፈጠር ከፍተኛ አስተዋጽኦ ያላቸው ሀገራት መሪዎች ባልተገኙበት እየተካሄደ ይገኛል። በ2023 የዓለምን አጠቃላይ የካርበን መጠን 70 በመቶውን ያመነጩት ሀገራት መሪዎች አለመገኘት ብቻ ሳይሆን እነዚህ ያደጉና በማደግ ላይ ያሉ ሀገራት በሚያመነጩት ከፍተኛ የጋዝ ልቀት የምትሰቃየውና ዋጋ የምትከፍለው አፍሪካ መሪዎችም በተገቢው መጠን በጉባኤው አለመገኘታቸው አግራሞትን የፈጠረ ሆኗል። ይህንና ሌሎች ተያያዥ ጉዳዮችን በዛሬው የዓለም አቀፍ ትንታኔያችን እንመለከታለን። ከትንታኔው ጋር ታሪኩ ጋሹ ነኝ። የአየር ንብረት ለውጥ ዓለምን በከፍተኛ ሁኔታ እየፈተናትና ያልተፈለገ ዋጋ እያስከፈላት መሆኑ የአደባባይ ሚስጥር ከሆነ ውሎ አድሯል። ለዚህ ችግር መንስኤው ደግሞ በየዕለቱ ከኢንዱስትሪዎች ወደ ከባቢ አየር የሚለቀቀው ከፍተኛ የሆነ የካርበን ዳይኦክሳይድ መጠን፣ የቅሪተ አካል ነዳጅ ወይም fossil fuel በከፍተኛ ሁኔታ ጥቅም ላይ መዋል እንዲሁም የደን ጭፍጨፋ መኖር ተጠቃሽ ምክንያቶች ናቸው። በእነዚህና ተያያዥ መንስኤዎች እየተፈጠረ ባለው የአየር ንብረት ለውጥም በዓለም አቀፍ ደረጃ በየቀኑ 115 ሰዎች ሕይወታቸውን ሲያጡ ከ202 ሚሊዮን ዶላር በላይ የሚሆን ግምት ያለው ንብረት ደግሞ በየቀኑ እንደሚወድም የተባበሩት መንግስታት የዓለም ሜትሮሎጂካል ተቋም ጥናቶች ያሳያሉ። ይህን መሰሉን ሰብአዊና ቁሳዊ ኪሳራ በየቀኑ የምታስተናግደው ዓለም መሪዎች የሰጡት ትኩረት ግን በችግሩ መጠንና ግዝፈት ልክ የሆነ አይመስልም። ለዚህ ደግሞ አንዱ ማሳያው በአውሮፓውያኑ 2015 በአየር ንብረት ለውጥ ላይ ያተኮረውና የፓሪስ ስምምነት ተብሎ የሚጠራው ስምምነት በ196 ሀገራት ተፈርሞ መጽደቁን ተከትሎ የተደረጉት ጉባኤዎች በተገቢው ሁኔታ ተፈጻሚ አለመሆን ነው። ለችግሩ የሚሰጠው ትኩረት በየጊዜው በሚመጡ ሀገራት መሪዎች እይታ እኩል አለመመዘንና ወጥ የሆነ አካሄድና አሰራርን የተከተለ አለመሆን በየጊዜው በጉባኤው የሚተላለፉ ውሳኔዎች ተፈጻሚ እንዳይሆኑ ማድረጉም የሚነሳ ጉዳይ ነው። በዘንድሮው የኮፕ 29 ዓመታዊ ጉባኤ ላይ የተስተዋለውም ከዚሁ የተለየ እንዳልሆነ እየተገለጸ ይገኛል። በእርግጥ አሁን አሁን የአየር ንብረት ለውጥ ጉባኤው ላይ የሚተላለፉ ውሳኔዎችን ተቀብሎ አለማስፈጸምና አለመፈጸም እየተለመደ ከመምጣት አልፎ ወደ መሪዎች ጉባኤ ላይ አለመሳተፍ እየተሸጋገረ ይመስላል። የአይነቱ ሁኔታ ደግሞ የችግሩ አመንጭ የሆኑ ከፍተኛ ኃላፊነት ከሚጠበቅባቸው ሀገራት አልፎ የችግሩ ዋነኛ ሰለባ ወደሆኑት የአፍሪካ ሀገራት መሸጋገሩ ጉዳዩን አሳሳቢ ያደርገዋል። በአብነትም በአዘርባጃኗ መዲና ባኩ እየተካሄደ በሚገኘው ይኸው የኮፕ 29 ስብሰባ ባለፈው የአውሮፓውያኑ 2023 የዓለምን 70% የካርበን ልቀትን ወደ ከባቢ አየር የሚለቁት 13 ሀገራት በጉባኤው ላይ መሪዎቻቸው አልተሳተፉም። ይህ ምን ማለት ነው ሲባል ደግሞ ቀሪዎቹ በጉባኤው ላይ የተሳተፉና እየተሳተፉ ያሉ ሀገራት የአየር ንብረት ለውጥን እንዴት መቀነስ ይቻላል፣ ማን ምን አይነት ኃላፊነት ይውሰድ፣ ወዘተ የሚሉ ጉዳዮችን የሚወያዩትና መፍትሄ ለማምጣት የሚደራደሩት የችግሩ አመንጪ ከሆኑት ሀገራት ውስጥ 70% ድርሻ ያላቸው ሀገራት መሪዎች በሌሉበት ነው እንደማለት ነው። ወይም ደግሞ አፍሪካን ጨምሮ በአየር ንብረት ለውጥ መዛባት ሰለባ የሆኑ ሀገራት የሚወያዩት ችግሩን በማመንጨት 30% ድርሻ ካላቸው ቀሪ ሀገራት ጋር ነው ማለት ነው። ከ11 ቢሊዮን ቶን በላይ ካርበን የምትለቀውና በአንደኛ ደረጃ ላይ የተቀመጠችው ቻይና መሪ ዢ ጂንፒንግ፣ ከፍተኛ የካርበን ልቀት አመንጪ ከሆኑ ሀገራት በሁለተኛ ደረጃ ላይ የተቀመጠችውና 5 ቢሊዮን ቶን ካርበን የምትለቀው አሜሪካ ፕሬዝደንት ጆ ባይደን፣ በሶስተኛ ደረጃ ላይ የምትገኘውና 2.7 ቢሊዮን ቶን ካርበን የምትለቀው ህንድ ጠቅላይ ሚኒስቴር ናሬንድራ ሞዲ፣ በአምስተኛ ደረጃ ላይ የምትገኘውና ከ1 ቢሊዮን ቶን በላይ ካርበን የምትለቀው ጃፓን መሪ የሆኑት ሺገሩ ኢሺባ በዓመታዊ የአየር ንብረት ለውጥ ጉባኤ ላይ ካልተገኙት 13 ከፍተኛ ካርበን ከሚለቁ ግን በጉባኤው ካልተገኙት ሀገራት መሪዎች የሚጠቀሱ ናቸው። ይህ ደግሞ ጉባኤውንና የሚጠበቀውን ውጤት እጀ ሰባራ የሚያደርግ ብቻ ሳይሆን በቀጣዩዋ የፕላኔቷ እጣ ፈንታ ላይ አሉታዊ ተጽዕኖን የሚፈጥርም ጭምር ነው። በእርግጥ እነዚህ ሀገራት መሪዎቻቸውን ባይልኩም ከአንዳንዶቹ በስተቀር ሌሎቹ በላኳቸው ልዑካን በኩል እየተሳተፉ ይገኛሉ። ሆኖም ግን እነዚህ ሀገራት የችግሩ ምንጮች የመሆናቸውን ያህል የፈረጠመ ምጣኔ ሀብታቸውም ችግሩን ለመቀልበስ አቅም ስላለውና የአንበሳውን ድርሻ ኃላፊነት መወጣት ያለባቸው እነርሱ በመሆናቸው ከዚህ አልፎም የሚመሯቸው ሀገራትም ቢሆን የችግሩ ሰለባዎች ናቸውና በመሪዎቻቸው በኩል እንዲገኙ ይጠበቅ ነበር። ይህንን ጉዳይ የአየር ንብረት ሳይንቲስት የሆነው ቢል ሃሬ ከፍተኛ ሚና የሚጠበቅባቸው ሀገራት መሪዎች በጉባኤው ላይ አለመገኘት መሪዎቹ የአየር ንብረት ለውጥን ለመቀልበስ መወሰድ ባለበት እርምጃ ላይ ያላቸው የፖለቲካ ቁርጠኝነት አነስተኛ መሆኑን የሚያሳይ ነው ሲል ገልጾታል። ይህን መሰሉ የሀገራት መሪዎች በቀጥታ ተገኝተው አለመሳተፍ ከተጠያቂነት ወይም ኃላፊነትን ከመሸሽ ጋር ተያይዞ ሊወሰድ የሚችል ሲሆን፣ ሌሎች በፈጠሩት የአየር ንብረት ለውጥ ቀውስ ምክንያት የሚሰቃዩት የአፍሪካ ሀገራት መሪዎች አለመገኘት ግን ጉዳዩን እንቆቅልሽ አድርጎታል። በተለይ ደግሞ ከዓለም የካርበን ልቀት ውስጥ 4% ድርሻ ብቻ ያላት አፍሪካ ከምስራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ የአየር ንብረት ለውጥ ባስከተለው ከፍተኛ ጎርፍ፣ ድርቅና መሰል ችግሮች የምትሰቃየው አፍሪካ ከሚገባት የአየር ንብረት ለውጥ መቋቋሚያ ድጋፍ 10 በመቶውን ብቻ የሚከፈላት ሆኖ ሳለ በጉባኤው መብታቸውን ለማስከበር የችግሩ ምንጭ የሆኑ ሀገራትን ለመሞገት በአካል የተገኙት የአፍሪካ መሪዎች አነስተኛ ናቸው። ከዚህ ጋር በተያያዘ ቀደም ባሉት ጊዜያት የአፍሪካ የአየር ንብረት ለውጥ ጉባኤን የመራችው ኢትዮጵያ ከዚህ ባለፈም የሰለጠነው ዓለም አፍሪካን የአየር ንብረት ለውጡ ሰለባ እያደረገ ነው፣ እናም አፍሪካ የሚገባትን ድጋፍ ልታገኝ ይገባል የሚል ጥያቄን በማቅረብ ስትሞግት የነበረችው ኢትዮጵያም በዘንድሮ ጉባኤ የተሳተፈችው በመሪዋ በኩል ሳይሆን በተላከ ልዑክ በኩል ነው። በእርግጥ የችግሩ ሰለባ ከሆኑት 54 ሀገራት ውስጥ አራት ጠቅላይ ሚኒስትሮች፣ 20 ፕሬዝደንቶችና ሰባት ምክትል ፕሬዝደንቶች ብቻ ተሳታፊ ሆነዋል። ባለቤት ካልጮኸ ጎረቤት አይረዳም የሚል ብሂል የሚነገርባት አፍሪካ የችግሩ ሰለባ ሆና ቁርጠኝነት አለማሳየቷ ከምን የመነጨ ነው የሚለው ጥያቄ አሁንም መታየት ያለበት ነው። ዓለም አቀፍ ትንታኔውን ስናዘጋጅ ቢቢሲ፣ አልጀዚራ፣ WMO.org እንዲሁም ዘ ታይምስ ኦፍ ኢንዲያን በዋቢነት ተጠቅመናል።